ሁለት ነገሮችን ላሳያችሁ። የሪች ባለቤት ጋር ተሰብስባችሁ ተማክራችሁ አለ። ስለ እውነት ነው የምነግራችሁ። የሪችን ባለቤት እሱን አስቀምጦ የተደረገ ስብሰባ የለም። አንድ ነገር ልንገርህ፣ ወሬ እያቀበሉህ ያሉ ወገኖች የሐሰት መረጃ እየሰጡህ እንደሆነ እወቅ። ለምትፈልገው የክፋት አካሄድ በቂ ማስረጃ ላይ ቆመህ አይደለም አደባባይ የወጣኸው። ይህንን ያንተን ድካም የሚያሳይ ነው። Please ወንድማችን ተመለስ። ሁለተኛ ስህተት ልንገርህ፣ ስሜን ሶስት ጊዜ mention አድርገሃል። ስለ ራሴ የማወራው ራሴ ነኝ። ራሴን ለማጽደቅ አይደለም የማወራው። ብር በእኔ በኩል እንደሚተላለፍ ትልቅ ውሸት ነው። ሆኖ ቢሆን እነግርሃለሁ። ምንድን ነው የሚያሳፍረው? ለወንጌል በእኔ በኩል ተላልፎ ቢሆን ምን ችግር አለ? ኃጢአት አይደለም እኮ። ለወንጌል ገንዘብ ያስፈልጋል፣ ያስፈልጋል። አሁንም በዚህ አጋጣሚ አይደለም ለወንድማችን አቤል፣ አይደለም ለዚህ ተቋም ሚዲያ፣ ለእያንዳንዱ ወንጌልን ለሚሰሩ ግለሰቦች በበኩላችሁ በምትችሉት ሁሉ ተዘርጉ። ይሄ የሚያሳፍር ነገር ሆኖ አይደለም፣ የሚዋሽ ነገር ሆኖ እየዋሸሁለት አይደለም። ግን በሐሰት ግን በዚህ ልክ እኔን mention አድርገህ ስታወራ ግን አዝናለሁ። ሌላው በጣም የሚያሳፍረው ግን ገንዘብ ወስዶበት፣ please normal ነህ እንዴ? አላውቅም፣ እኔ አላውቅም። እኔ የወሰደብኝም የለም፣ ከወሰደብኝም እነግርሃለሁ። ግን ምናልባት ተደርጎ እንኳን ቢሆን አንድ እውነት ልንገርህ፣ ምናልባት ስለ ወንጌል በሁሉ ነገር ቆማለሁ። አይደለም ከምወደው እውነትን እውነት ሐሰትን ሐሰት ከሚል ወንድሜ ቀርቶ ከማንም ጋር እቆማለሁ። ሙለታ መስፍኔ፣ እዚህ ውስጥ ያላችሁ ጆዬ፣ እነ ደምረው፣ ከሁላችሁም ጋር እቆማለሁ። ልታሸማቅቁን አትችሉም። እንኳን አይደለም ገንዘባችንን የምንሰጠው ብናጣ ደሜን ሸጬ ለወንጌል እቆማለሁ ከወንድሞቼ ጋር። ስለዚህ የምትሄዱበት መንገድ አያዋጣችሁም። ብዙ ረጅም መንገድ ሄዳችሁ ከምትመለሱ ወደ ልባችሁ ተመለሱ። ይህንን ነገር እንደ ትራንስፖርት ሆናችሁ እያገለገላችሁ ያላችሁ፣ በሀሳብ የከሰራችሁ የትልቅ ትንሾች ከርሞ ጥጃ አድሮ ቃሪያዎች፣ መጽሐፍ ቅዱስን እንደምታውቁ የምትነግሩን ወደ እውነት ግን ያልተጠጋችሁ please ወደ ራሳችሁ ተመለሱ። የራሳችሁ ሕይወት እያረረ የሰው ሕይወት አታማስሉ። ወንጌል በዚህ ልክ ነፃነት አይሰጣችሁም፣ መብት አይሰጣችሁም። አውጡት። እናንተ የምትሉት voice message እኔ ጋር አለ፣ ሙሉን እለቀዋለሁ። እሱም ራሄል ከአንዲት እህት ጋር ያወራችሁ ንግግር ነው። በዚህ አጋጣሚ ሪቾ እንወድሻለን፣ ትመለሻለሽ፣ ታገለግያለሽ፣ ወንድሞቻችን ታገለግላላችሁ። ገና ወንድማችን አማን ሻሎም ገና በክብር ትመጣለህ። እስከ መጨረሻ ድረስ ከእውነት ጋር ከወገነ ጋር እወግናለሁ። ከእናንተ ጋር የምጣላው እንደ ወንድምነት አሁን የጀመራችሁትን እውነት ወደኋላ ስትሉ ነው። የዛን ጊዜ ጀርባ ሰጣችኋለሁ። ተባረኩ፣ እወዳችኋለሁ። ሪች ኔትወርክ ሲመጣ ትገባለች። Sorry።
ተባረክ ጸግሽዬ። እንግዲህ ገንዘብ አልተወሰደብኝም እያለ ነው። ገንዘቡን ወስዷል ብለህ ነበር ዳጊ። ያለ መረጃ ማውራት ይቅር፣ ያለ መረጃ ነው የማወራው በመረጃ ያልከው፣ ያው አእምሮ ያላችሁ ልብ ያላችሁ አስተውሉ። ያው ገንዘብ ተወስዶበታል የተባለው መረጃውን አቅርብ፣ ተወስዶብኛል ያለበትን ወሰዱብኝ ያለውን አንድ። ሁለተኛ ከዚህ በፊት interview ባደረጉኝ እኔን ተበቀልከው ጆንም ብለህ ለማጋጨት ስትሞክር ብዙ ስጥር አይቻል። አንተ እንዴ ሰውን ማጋደል ማበጣበጥ ነው እንዴ ስራ እንዴ? ይሄ ከክርስቶስ ነው የተማርከው? ከማን ነው የተማርከው? አየህ፣ በወንድሞች መካከል ጸብን ለመዝራት በጣም ትነሳ። እኔና አቤልን ሆነ ከወንድሞች ሁሉ ጋር ማለት ነው የፈለገ ብደረግና ባደርጋቸው ልንለያይ አይደለም፣ በደሙ የተሳሰር ነው። ስለዚህ እንደዚህ አይነት አገልግሎት ይቅርብ፣ ይቅርብ፣ የሐሰት አገልግሎት okay። ምንም አቤል አቡና ተበቀልከው።
እኔ አንድ ነገር መናገር የሚኖርብኝ ይመስለኛል። I'm sorry ጆሮ፣ ማለት እኔ ፖለቲካ እንደዚህ አይነት ነገር እኔ ብዙ አይመቸኝም። እኔ አልወድም። ማለት የማልወደው ምንድን ነው፣ ወንጌልን በቅንነት እንሰብካለን። ወንጌልን በቅንነት ስንሰብክ የያዝነውን እውነት ደግሞ እንቃወማለን። እኔ ለያዝኩት እውነት እኔ በቂ ነኝ ብዬ አምናለሁ።
ሌላ አካል አምጥቼ የጠላት የጠላት አይነት ወዳጄ ነው በሚል አይነት ነገር አሁን የተመስገን ነገር እኔ አልተመቸኝም። እውነት ለመናገር እንደዚህ አይነት politic ማለት just የሆነን አካል እንትን የሚልልን ከሆነ ከማንስማማው ሰው ጋርም ተስማምተን እንትን የምንልበት መንገድ አይኖርም እና እንደዚህ አይነት ነገር ማድረጉ ለእኔ comfort አይሰጠኝም። ደግሞ እንደዚህ ሲሆን እኔ አይመቸኝም። That's why እኔም የወረድኩትም በዛ ነው። ማለት አይመስለንም፣ ልጁ አይመስለንም፣ ልክ አይደላችሁም ብሎ በመሄዱ ብቻ አይደለም፣ እያለም አይመስለንም፣ እኛን አይመስልም። ስለዚህ በዛ side ሆኖ እነሱ ጋር ስንት ነገር ሲል ነበረ። በኋላ ደግሞ ተገልብጦ ምንም ይበል ግን ዞሮ ዞሮ ይሄ ሰውዬ ከእኔ እውነት ጋር ቆሞ ከተመስገን ጋር አንድ የሚያደርግ እውነት የለኝም። እኔ አንድ የሚያደርግ እውነት የለኝም። እሱ ገብቶ እኔ ለምበቃበት እውነት፣ ልክ አይደለም ብዬ ለምቃወሙ እውነት ተመስገን መጥቶ እንትን አላረግም። እንዲህ ከሆነ ሊሆን የሚችለው ፖለቲካ ነው። በቃ ማለት የሆነ ጠላታችን የወደደልን ጠላታችን የጠላልን ጊዜ actually እኔ ዳጊ ጠላቴ አይደለም፣ የሰው ጠላት የለኝም። እኔ ጠላቴ አንዱ ነው፣ ዲያብሎስ ነው። እኔን ወደ ሲኦል ለማውረድ የፈተነ ግን ያልተሳካለት በክርስቶስ ኢየሱስ ድል የተነሳ አንድ ጠላት ነው ያለኝ፣ የሰው ጠላት የለኝም። ከዚህ ውጭ ግን እኛ የሆነን ሰው መቃወም ማለት የሆነ የሆነ ነገር ማለት ፈልገን ሌላ ሰው ምንም ይሁን ማንም ይሁን የሆነ ነገር ለእንትን ለማለት ሲፈልግ አብረነው የምንቆም አይደለንም። እኔ እንደዚህ አይነት ነገር ብዙ ደስ አይለኝም። ደስ አይለኝም። Actually በቃ እኔ ለያዝኩት እውነት እኔ በቂ ነኝ፣ ሌላ ሰው አያስፈልገኝም። በዛ ላይ በአቋም እኔን የማይመስለኝ በግል ጠላትነት እኔ ከተመስገንም ጋር የለኝም፣ የለብኝም። እሱ ነው actually ጥቁር ጥምድ እኔን ያለ ስሜን ስም እየሰጠ ሲያሳድደኝ የኖረው እሱ ነው። ሲያሳድደኝ የነበረ ወንጌላዊ አማኝ ነኝ ብሎ already ለቆ ሄደ። እሱ እኔን ሊያስለቀኝ የማይችለው እኔ በአለቱ በክርስቶስ ስለሆነ የተተከልኩት ማንም ሊያንቀሳቅሰኝ አይችልም። እና እሱ ስለሆነ ብቻ አይደለም። እና እንደዚህ አይነት politics የሚመስል ነገር ሰዎች አቋማቸው ከኛ ጋር ይመሳሰላል ብለን እንደዚህ ባናረግ ጥሩ ነው ብዬ እላለሁ። የእሱ የልጁ ነገር እኔ መግባት የለበትም።
እሺ
የኛ ጉዳይ ነው ይሄ። Thank you።
ተሙ ሙሉዬ፣ እሺ ተቀብለናል፣ ተቀብለናል፣ እንታረማለን። እንደዛ አስበን አይደለም፣ እንቀበላለን። ደግሞ ከአንተ ከወንድማችን አስተሳሰብ ወጥተን ከአንተ ጋር እንትን አንልም። በቃ ያየህበት ምልከታ ትክክል ሊሆን ይችላል። ተሙ ያው አቤላም እኔም ስለምናገኘውና ስላገኘ ነው ያሉ ችግሮች እንደገና ከዳጊም ጋር ጓደኛ ስለሆነ በዚህ እንደ ሰው ላውራ ስላለ ነው። ግን እንደዛ የሚያደርግ ከሆነ ሁላችሁንም ይቅርታ ማለት እፈልጋለሁ። አንተም እንዲደብርህ አልፈልግም። አንተ እንዳይደብርህ አይደለም፣ በቃ የአንተ እውነት ነው የሚሆነው። ተቀብለናል። ተባረክ። ተሜን እንወደዋለን፣ አንተም ትወደዋለህ። እሺ
ጆዬ ልወርድ ስለሆነ ነው ይቅርታ የከፈትኩ።
እሺ ታፍዬ
እድል ከሰጠኝ ሁላችሁንም ሰላም ብያለሁ። ሙሉዬ እንወዳለን። ያው ስለ ማንነቱ ለመናገር ነው እንጂ በምንም አይመስለንም። Of course ተሜ ግን አቡናን አውቀዋለሁ ብሎ ስለ ማንነቱ ስለ personality ው ነው ለመናገር የመጣው እንጂ ስለ እምነታችን ስለ ምናምናችን ምንም እሱን አስገብተን defend የምናደርገው ምንም የለም።
አዎ።
እኛ እውነት አለን። Of course እውነታችንን ይዘን እኛም በቃለን፣ በቂ ነን። ማንም እርዳታ አያስፈልገንም። ስለሚያውቀው ሰውዬ ለማውራት ነው የገባው። ያም ቢሆን okay። ሌላው በጣም ይገርማል። እኔ መጠየቅ እፈልጋለሁ። እነዚህ አሉ አይደል? ከዳጊ ጋርም የነበሩ አለን መረጃ ያሉ ሰዎች አሉ፣ ሴት እህቶች አሉ፣ እህቶች አሉ። ትዋረዳላችሁ ብለውናል። እኛን ትዋረዳላችሁ፣ ገና የምናወጣላችሁ ጉድ አለን ያላችሁን እህቶች ታውቃላችሁ። እኔ ሳወራ ማን እንደሆናችሁ ገና ትዋረዳላችሁ። እስቲ አምጡና ከአቤል ጋር እንዋረድ፣ አምጡልንና ከርች ጋር እንዋረድ። በቃ እንዋረድ፣ ችግር የለም። ርችም ከርች እህቴ ናት፣ ከርች ጋር እቆማለሁ። ልዋረድ፣ በቃ ከርች ጋር ልዋረድ፣ ከርች ጋርም ልዋረድ፣ ከአቡና ጋርም እንዋረድ። አምጡልን መረጃውን አሁን ምንፈልገው ስጡንና መረጃ ለቅማችሁ ከራሷ አንደበት ወስዳችሁ መረጃ አለን ብላችኋል። መረጃውን አምጡት። በቃ ይኸው ክፍት ነው። Block ማንም አያረጋችሁም፣ mute አያረጓችሁም። አምጡና መረጃውን አቅርቡ። እንዋረድ። በቃ ይህንን ነው የምንጠይቀው። ሌላው ደግሞ ግርምሽን ስትሳደቡ ነበር አይደል? ግርምሽ እኮ አይደለም ለወንጌል አገሩን ያስከበረ ትልቅ ሰው ነው። አሁን እዚህ ጋር ስለመጣ በእናንተ አፍ የሚዋረድ አይደለም።
በእናንተ አፍ የሚጠራ አይደለም። ክብር ካስፈለገ ማለት ነው። ክብሩን ሁሉ ትቶ መጥቷል ወንጌል። ስለዚህ እውነትን የያዘ ትልቅ ሰው ነው፣ የሚያመዛዝን ነው። እንዳንተ በስሜት የሚነዳ አይደለም። እንዳንተ በጥላቻ የሚነዳ አይደለም። እዛ ጋ ያላችሁ ሰነፍ ወንዶች፣ እዛ ጋ ያላችሁ ሰነፍ ሴቶች በውሸት አቡናን ደግሞ ቤት ቀይረዋል። አቡና እውነት ነው ገርጂን ያለው አሉ። አረ አረ ተው፣ አረ ተው። እንዲህ አይነት ውሸት ከየት አምጥታችሁ ነው የምታወሩት? ከየት ነው ያገኛችሁት? ከየቱ ጋር ነው ያገኛችሁት? ውሸት እንደሆነ ነው የምንነግራችሁ ወገኖቼ። እዛ ጋር ትናንት ሲያወሩ የነበሩ ሰዎች አቡና ገርጂ አይደለም ሲጀመር ያለው፣ ገርጂ አይደለም አቡና ያለው።
አትንገሪያቸው፣ በቃ ገርጂ ይሁንላቸው።
አልነግራቸውም፣ አልነግራቸውም።
ገምቶ ገምቶ ማደር ገምቶ አዳሪዎችን ለማስበለጥ ገምቶ ያድራሉ።
ገርጂ ነው። ከዘራቸው ነው። ከዘራቸው ነው።
ቀጥይ።
ከዘራቸው ነው። እሺ ትቼዋለሁ። ገምቶ ማደር ከዘር ከሆነ ቀጥለው በቃ።
ቀጥይ። ቀጥይ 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 ቀጥይ፣ ጨርሽ ታፉዬ ጨርሽ።
ይህንን እንላለን። ማስቆም አትችሉም። ይሰማል። ማቆም አትችሉም፣ አትችሉም። አይቆምም። በቃ ቢወድቅ እንኳን ይነሳል። አይገርማችሁ? ቢወድቅ ይነሳል። ለምን? የእኛ አምላክ የምህረት አምላክ ነው። የእኛ አምላክ፣ እኛ የምናመልከው ኢየሱስ በምህረት እኛን ያቆመ አምላክ ነው። ኃጢአት አትሰሩም አላለም። ማንም ኃጢአትን አትስሩ ልጆች፣ ኃጢአት ብትሰሩ ግን ከአብ ዘንድ ጠበቃ አላችሁ የተባልን ወንጌል ማታውቁ ከሆነ ማለት ነው። ወንጌል ይሄ ነው። ጠበቃ አለን ብንወድቅ እንኳን። አንተን አንስቶ አቤልን የሚጥል የሚተወው ይመስላል? አንተን ምሕረት አድርጎልህ አማንን የሚተወው ይመስላል? የትኛው ኢየሱስ ነው ይህንን የሚያደርገው? ስለዚህ ሰነፍ ሴቶችን ሰብስበ አይደል ትዝ ይላል። ሰነፎችን ሰብስበው እነ ኤልዛቤል በመጽሐፍ ቅዱስ ያስመሰክሩ ነበረ፣ አስመስክረው ያስገድሉ ነበረ። ዛሬ ግን አትችልማ፣ አትችልም። እኛ ቆመናል፣ አትችልም። ለእውነት ቆመናል፣ አትችልም። የአቡና አይደለም ለእኛ የሞተው፣ አቡና ልንከተለው አይደለም። እውነት ስላለ ግን ከእውነት ጋር ቆመናል። የለም ካላችሁ ኑና ንገሩን፣ ኑና አሳዩን፣ መረጃ ስጡን። ይህንን ነው እየጠየቅናችሁ ያላችሁ ያለ ነው እንጂ እያነሳችሁ ጆዬ እንደዚህ ነው፣ ሙሌ እንደዚህ ነው፣ እንትና እንደዚህ ናት። ይሄ ምንም እንደዚህ እንትና ማን ነው ያ ወንድማችን እዚህ ሚዲያ ላይ የነበረው ወንድማችን ኤርሚያስ around the bush ብሏል። Around the bush አትሂዱ። በቃ ስለ አቡና አይደል ልታወራ የገባው? ስለ አማን ለምን ታወራለህ? ስለ መስቀል ሚዲያ ያወራል፣ ስለሆነ ሰውዬ ያወራል፣ ስለሆነ ምናምን ያወራል። እንዴ አለኝ መረጃ ብለህ ሪችን are you serious? Are you serious? በእውነት በእውነት እውነትህን ነው። በጣም ለትዳር አስበህ፣ ለትዳር አስበህ፣ really ለትዳር አስበህ ነው የሪችን ፎቶ አውጥተህ የለጠፍከው። ለትዳር ብታስብ ያ ፎቶ አልነበረ የምትለጥፈው፣ ሪችን ሄደህ ነበር የምታናግረው። ስለ ልጆቻቸው፣ ስለ እንትን፣ ስለምን ትዳር ምን እንደሆነ ራሱ ክቡር መሆኑን እኮ ቢገባ እንደዛ አታደርግም ነበረ። ስለ ማን ነው ያዘናችሁት? ስለ ጌታ ወንጌል፣ ስለ ኢየሱስ ነው ያዘናችሁት ወይ ስለ እነ ሪች ትዳር ነው ያዘናችሁት? ስለ ማን ነበር ያዘንከው? ብታዝን አንተ ያዘነ ልብ አይደለም ያዘነ ሰው አይታታቅም። ራሱ የሚያዝን ሰው ልብም የለህም የሚያዝን። ስለዚህ መረጃውን አምጣ፣ አምጡ፣ መረጃውን አምጡ፣ አምጡና ንገሩን፣ እኛም አብረን እንዋረድ። ተባረክ ችዬ።
ታፉዬ ተባረኪ። መረጃን እንጅሩ፣ መረጃን እንጅሩ። መረጃ ወፍ ብላችሁ ጻፉ። መረጃ ወፍ እስካሁን የለም። እስካሁን መረጃ ወፍ በቃ። ስለዚህ ተሳክቶላ እውነት አይደል ሁሌ የምናወራው? ኧረ አይ እውነት ውሸት ነው የምታወሩት። በነገራችን እውነትም ውሸትም ታወራላችሁ። ሴጣን ደግሞ እንደዚህ ነው፣ እውነት ውሸት ነው የሚያወራው። So ስለዚህ መረጃ ወፍ፣ መረጃን እንጅሩ እንጅሩ፣ በቃ እንጅሩ። መረጃ የለም፣ ወፍ፣ መረጃ ወፍ yeah።
ጆዬ።
ዳጊ።
አውራ እድል ተሰጠህ። ወደ church።
አውሪ user። እሺ።
ባረኩ። ጸጋና ሰላም ይብዛላችሁ የተወደዳችሁ ወንድሞች፣ የወንጌል አርበኛ የሆናችሁ፣ ስለ ጽድቅ ስለ እውነት የቆማችሁ የምንወዳችሁ ወንድሞቻችን ጸጋ ይብዛላችሁ። መናገር የምፈልገው እንግዲህ ከሙለታዬ ልጀምር ነው እና ትናንትና ያው የተወሰነውን እያዳመጥኩት ስለነበረ አመመው የሙለታ ንግግር። በቃ አንተ ስለ ትዳር ማውራት አትችልም ብሎ ከእግዚአብሔር ቃል ጋር አጣቅሶ ስለነገረው በጣም ነው የታመመው እና እኔም ደግሜ እለዋለሁ ሚስትን ፈተሃል፣ ከሌላም ሰው ጋር ደግሞ እንዲሁ ግንኙነት አለ።
ስለዚህ መናገር አትችልም። አንተ ስለ ትዳር የመናገር አቅም የለህም። ብትችል ዝም ማለት ወንጌልን መናገር ደግሞ እግዚአብሔር በሰጠህ ደግሞ በዛ ጸጋ ልትዘምር ደግሞም እግዚአብሔር ምሕረት አድርጎልኛል ለእኔ ምሕረት የተደረገልኝ ሰው ነው ብለህ ሰዎችን ወደ ወንጌል ልትጠራ ሲገባ 900 1000 ሰው ሰብስበህ ልክ እንደ ባልቴት፣ እኔ እንግዲህ ስምህን መጥራት አልፈልግም። የድሮ ዘማሪ አሁን ደግሞ አዝማሪ ነው የምልህ። አዝማሪ ስለሆንክ ቁጭ ብለህ ባልቴት ስለሆንክ ከሰነፍ ሴቶችና ከሰነፍ ወንዶች ጋር even እንኳን ወንዶቹ ንግግር ከማይችሉ ተሳዳቢ ውሸታም፣ እኔ ውሸትን ከየት እንደሚያመጡ እኔ አላውቅም። ከእንዲህ አይነት ሰዎች ጋር ቁጭ ብለህ እንግዲህ ለ6 ሰዓት ስትፈልግ mute ኡን ዘግተህ ተናግረህ ደግሞ mute ይከፈት ብለህ ለ mute መልስ የምሰጥ፣ እባክህ ጊዜ ውድ አይደለም። የአሜሪካ ሀገር እናውቀዋለን እኮ በጣም ጊዜ ውድ ነው። ጊዜ የለም እዛ ሀገር ላይ። I don't know እኔም እንደምሰራ ባላውቅም፣ ግፋ ቢል ባለቤትህን እስኪ አግዛት በስራ፣ ከምር በስራ አግዛት። ያንን ሁሉ ሰዓት ቁጭ ብለህ መከራህን ከምታይ ስቃይን አይተህ ስለ ወንድሞች ይህን ያህል ጥልቅ ድረስ ከምትሄድ ምን አለበት ቁጭ ብለህ ባለቤትህን ብታግዝ? ምን አለበት 900 ሰውን ሰብስበህ ወንጌልን ብትሰብክ? ምን አለበት የወንጌሉን ምስራች ብትናገር? ምን አለበት ብትዘመርላቸው? ምን አለበት? እውነት እኮ ነው የምላችሁ። ረጅም ሰዓት ተቀምጦ ሲፈልግ mute ኡን ዘግቶ ከዛስ ለ mute ደግሞ መልስ ሊሰጥ። እኔ በጣም የሚገርመኝ እኔ እንዳንተ አራዳ የለም፣ አራዳ ነን እኛም። ትዝ ይለኛል አማንን ካጋጨው ካጣለው በኋላ ምን አለ? ምናልባት ወደፊት እኮ ተመልሰው ሊጋቡ ይችላሉ አለ። ሊጋቡ ይችላሉ አለ። አሁን ደግሞ ምን እንዳለ ታውቃላችሁ? እነ እንትናን እነ ርችን ሰብስበው አምጥተው ሊያናገሩ ይችላሉ። ኧረ እባክህ አንተ አራዳ ነህ በጣም አይደል? እኛ በቃ አራዳ አይደለንም፣ ሞኞች ነን። ስላከበርንህ ነው በእውነት እንዳንተ ወርደን መናገር ስለማንፈልግ እንጂ እኛም እኮ live ገብተን እየዘቀዘቅን ፎቶውን እያደረግን ሁሉ ልንናገርብን እንችላለን። ስለዚህ አሁንም ተፋታን ነው የምንል። ሌላው መናገር የምፈልገው ለእህቶች ያው ታውቃላችሁ እንግዲህ እህቶች ታውቃላችሁ ስማችሁ ስለማፈልግ በ voice message ስድብ የላካችሁልኝ በጸጋ ወንጌል ድኛለሁ ብላችሁ የምትሉ የስድብ መዓት የላካችሁልኝ ትዋረዳላችሁ ብላችሁ ያላችሁ ንገሩኝና ከወንድሞቼ ጋር ልዋረድ። አቋሜን ነግሬያችኋለሁ እስከ መጨረሻ ድረስ። አቋሜ መቼም ቢሆን አይወርድም። አቋሜ እስከ መጨረሻ ከወንድሞቼ ጋር ወድቀውም አብሬያቸው ወድቄ እነሳለሁ በጸሎት እስከ መጨረሻ። ስለዚህ አለ ብላችሁ ያላችሁንም voice message ላኩት። ሌላው አንድ ለአዝማሪው ልነግር የምፈልገው ትዝ ይልህ እንደሆነ ጀርሚዬ ሁለቴ ተናግሮታል። ይህንን ንግግር ልነጋገር ዳወራ ምንድን ነው ያለ መሰለህ ላስታውስ። ጀርሚን ትናንትና እያነሳ ስታወራ ስለነበረ ምክንያቱም ጀርሚን ብዙ ጊዜ እዚህ ጋር ስለማናየው በሌለበት ነው እየተጠራ ያለው እና ጀርሚ እንዲህ ብሎሃል። እኔ ልክ እንዳንተ ወርጄ መናገር ንግግር አልችልበትም፣ እንዳንተ ልክ እንደዚህ እንደምታወራው እኔ ማውራት አልችልም፣ አላደግኩም፣ እንደዚህ እንደዚህ አላደግኩም። ስለዚህ ወርጄ አልነግርህም ብሎ ሲል ወንድ ነኝ እያልህ ነው። እኔ ወንድ ነኝ፣ አንተ ግን ሴት ነህ እያልህ ነው። እኔ ወንድ ነኝ እንዳንተ ወርጄ ልክ እንዳንተ እንደ ሴት አላወራም፣ አላደግኩበትም፣ ወርጄ አልናገርም ብሎ ከአንድም ሁለቴ ነግሮሃል። ስለዚህ እባክህ ለወንጌል እንቅፋት አትሆንብን። በቃ ቅርሻትን እየመጣ አትቀርሻ። ይህ በቃ ያስጠላል። እኔ ከንፈርን እንኳን ሰብስበው ይህንን ከንፈርን ዘርግተህ አስር እየመጠጥክ ልክ እንደ ሴት እንዴት እንደሚያስጠላ። በቃ ተወን፣ ተፋታም። በቃ ወንጌልን እኛ እንስበክበት፣ ተወን በቃ። ስለዚህ ወንድሞችን ልቀቅ። መረጃ ካለ
Mute mute ሆናለች።
ርች ስለ ራሷ ልትናገር ትችል ይሆናል እንጂ ስለሆነው ነገር መናገር የለባትም ነው የምለው። በቃ ራሱ ያሳየን። እንግዲህ ወንድሞች ተናደው ይለቃሉ ብለህ ያልካቸው ወንድሞች ይልቀቁት። እነሱ ስለ ራሳቸው ስለ ትዳራቸው፣ ትዳራቸው በሰላም እንደሆነ ሊናገሩ ይችላሉ እንጂ ስላለው ነገር መናገር
እሺ፣ አዎ ወንጌል ገልጬ ያስተምራለሁ። ከሰኞ እስከ ዓርብ በደንብ አስተምራለሁ። በቀንም በሌሊትም በደንብ አስተምራለሁ። ይሄም ወንጌል ነው። በዚህ አጋጣሚ ፌበን ራሷ ለእኛ ደጋፊ ነበረች። በሚያስፈልጓት እርዱ እንደተባለ ሐሰትን የሚደግፍ አለ፣ እውነትን የሚደግፍ አለ። እውነተኛ የእግዚአብሔርን እውነት የያዙት የሚደግፍ አለ፣ ሐሰተኛና ሐሰት የያዘ የሚደግፍ አለ። ይሄ በዓለም ላይ የሚኖር ነው። ቃየል አለ፣ አቤል አለ። ይሄ ግልጽ ነው።
ስለዚህ ዘይት ሻጭ አለ፣ ነጋዴ አለ፣ የ Only Jesus ትምህርት ይዞ ያለ አለ፣ ይገባላችኋል፣ እንደዚህ ይሆንላችኋል የሚል የሐሰት ትምህርት የያዘ አለ፣ የዛ ደጋፊ አለ። ይቀጥላል ይቀጥላል። እውነት የያዙ አሉ። ከእውነት ከያዙ ጋር እየተደጋገፍን እስከ እግዚአብሔር ፍጹም ሙላት ደርሰን ማለት ነው። ጦርነት ለተባለው ማለት ነው እኛ ውጊያችን ከስጋና ከደም ጋር ነው። የኤልሻዳይ አምጪ፣ እስኪ አቤል ያመነዘረበትን አምጪ ወይ አምጣ፣ አምጡ፣ ያመነዘረበትን አምጡ። ይኸው ልገስጸው። ህሊናችሁን አትሽጡ እንጂ እንዴ ይህን ያህል manipulate አትሁኑ። አምጡ እኮ ነው የተባላችሁት። እኔ እኮ ከትላንት ጀምሮ የገባሁት አምጡት እና እንገስጸው አምጡት እኮ ተባላችሁ እንዴ አምጡት። አቤል ሲያመነዝር፣ ሲስም፣ ሲቅም፣ ሲመረቅን ጀርሚንም ጨምሮ ማለት ያ ምርቃና ሚዲያ ምናምን ብላችሁ ሚዲያው ላይ እንደሚመረቅኑ አይደል? እንግዲህ እንትና አማን የለም እዚህ ሚዲያ ላይ አማን አይሰራም። አማን እዚህ ሚዲያ ላይ ቀርቧል እንጂ የዚህ ሚዲያ ሰራተኛ አይደለም። የዚህ ሚዲያ ሰራተኞች ጀርሚና አቤል አቡናና ካሜራማኖች እንዲሁም ሌሎች አሉ። ከዛ ደግሞ ቦርዶች ምናምን አሉ እየሰሩት ያለ የአማኞች ሚዲያ ነው። እዛ ሲመረቅኑ ሲቅሙበትም እንደገና ያመነዘረበትን የአቤልን አምጡ። ወሬ አታውሩ። ማመንዘርን ደግፎ አይደለም ጆን፣ አምጡ። ወንድም ነው አምጣ። ተረባርበ ወንድምን ማጥፋት ክርስትና አይደለም። አልስማማም ከእናንተ ጋር። እኔ ፕሮቴስታንት ነኝ። አንተ ምን እንደሆንክ አላውቅም። ፕሮቴስታንት የሚለው ደግሞ አንዱ መጽሐፍ ቅዱስ ብቻ የሚልና protest የሚያደርግ ተቃዋሚ ማለት ነው። ስለዚህ እቃወማለሁ። ስህተት የሆነን ትምህርት እቃወማለሁ። ከምን? ከመጽሐፍ ቅዱስ አንጻር። አንዱ ባለፈው ምን ይለኛል? ነቢይ ጆን ግባና ጸልይልን። ለምን አትጸልይልኝም? አንተ ጸልይልኝ እለዋለሁ። አይ እኔ ነብይ አይደለሁም አለ። አየህ፣ እስኪ የእግዚአብሔር ቃል ላይ ነቢይ ጸልይ፣ ሌላው ሕዝብ አይጸልይ የሚል ቃል አምጣ አልኩት። የለም ወፍ። አየህ፣ በቃል እንሞግትሃለን፣ በእግዚአብሔር ቃል እውነት እናወራሃለን በደንብ አድርገን ማለት ነው። እና ወንድሜን ጥዬ ምናምናምን no፣ ከማናችሁም ደጋግሜ ነግሬያችኋለሁ። ከማንም ሰው የመለየትም የመገንጠልም በ group ምናምን የሚባል የለም። ህብረት አለኝ፣ ወንድሞች እደግፋለሁ። ማናችሁም ብትሆኑ ወሬ ሲወራባችሁ ሐሰት ሆኖ ካገኘሁት እውነት ከሆነ እንደዚህ ይወጣል። ልክ ካይደለ ልክ አይደለም እላለሁ። ግልጽ ነው። አዎ። ስለዚህ ገንዘብ መጠየቅ መጽሐፍ ቅዱሳዊ ነው። መሸጥን ግን አምጣው የለህም። ሸጦ ማካበትን five star ሆቴል እየሰራ ከዛ man of God ነኝ ማለትን ድሆችን ማሸማቀቅና ቴስላ ማሳየት ምድራዊ ቁስን አምላክ አድርጎ ማስተማር የለም መጽሐፍ ቅዱስ ውስጥ አላገኘሁትም። እሲ so እኔ ደግሞ በጴንጤ ቤተሰብ ውስጥ ተወልጄ አላደግኩም። የመጣሁት ከኦርቶዶክስ ነው። በኦርቶዶክስ ውስጥ መጽሐፍ ቅዱስ ሳነብ ጌታ አገኘሁት።